ቲክቶክን ለበጎ ባላት ተከታዮች ብዛት ቲክቶክ ላይ የኢትዮጵያን ባህላዊ ዳንሶች በማቅረብ ትታወቃለች። ጎን ለጎን ደግሞ ለወገኖቿ ከ1 ሚሊየን ብር በላይ አሰባስባ ከካናዳ መጥታለች። ሞቅ አድርጋችሁ ተቀበሏት። መማር አለባቸው። ወደ መድረክ መማር። መማር እንዴት ነሽ? ሰላም ነው ወይ? እስቲ አረፍ በይ። አዎ፣ ስለ ውበቷ እንዴት ነው?
እሺ።
አዎ።
Thank you ብያለሁ።
ስላየሁሽ በጣም ደስ ብሎኛል። ደህና ነሽ?
ደህና ነኝ ሰይፉዬ።
ስምሽ ራሱ ደስ ይላል እኮ፣ መማር አለባቸው።
አዎ።
በምክንያት ነው የወጣው ስሙ።
ልክ ነው። አዎ።
ምንድን ነው በደንብ ሲብራራ ማለት የሆነ አንዳንዴ ከቤተሰብ የሆነ አጋጣሚ አያጣም። እኔ አሁን ቀጭን ስለነበር ሰይፉ አሉ በጊዜው።
የኔ ስም እንግዲህ ሲወጣ መማር አለባቸው፣ ምህረት ማግኘት አለባቸው እንደማለት ነው።
መማር።
አዎ፣ መማር ምህረት ማግኘት አለባቸው እንደማለት።
እነማን ናቸው?
ሁሉም ሰው ምህረት የሚገባው የታመመም ሊሆን ይችላል፣ የታሰረም ሊሆን ይችላል። ሁሉም ሰው ምህረት ማግኘት አለበት።
ምህረት እንድናገኝ እንጠይቃ። ማረን። ደስ ይላል። ደስ የሚል ስም ነው። መማር አለባቸው። ነርስ ነሽ?
አዎ።
ኑሮሽ ካናዳ ነው።
ልክ ነው።
አዳማ አድገሻል።
ልክ ነው።
አይደለ?
አዎ።
በብዙ ቦታ ነው የምልሽ። አሁን ወደ ሰሜኑም ስትሄጂ ጎንደር አለ፣ ወደ አዳማ አለ። ለዚህም ነው ውስጥሽ ኢትዮጵያን ያለን ይላሉ ብዙዎች።
አዎ ልክ ነው። ያው ኢትዮጵያዊነት ካደግክበት፣ ከተወለድክበት፣ ከኖርክበት ነው የሚጀምረው አይደለ? ከቤተሰብ፣ ከአካባቢ እያለም ከሀገር። እና እኔ ደግሞ የተወለድኩት ትንሽ ከተማ አዲስ ዘመን ትባላለች፣ ጎንደር አካባቢ።
አዲስ ዘመን።
አዎ፣
እኔ በጋዜጣው ነው የማውቀው። አዲስ ዘመን ይባላል። አዎ።
ያ ብዙ ሰው በሱ ነው የሚያውቀው።
አዎ።
እና አዲስ ዘመን በጣም ዘመናዊ ሰው የሚኖርባት በጣም ደስ የምትል ከተማ ነች። ከዛ high school ምናምን ከጨረስኩ በኋላ ወደ ናዝሬት ነበርኩኝ እና ናዝሬት ኖሬያለሁ። ናዝሬት በጣም ደስ የሚል ጥሩ ጊዜያቶችን እና ደስ የሚል ትውስታዎች አሉን። ናዝሬት።
የናዝሬት ልጆች ማህበር ውስጥ ላይ አይሻለሁ። በጣም የኛ እኮ ነች ምናምን ሲሉ ሰማለሁ።
አዎ። እዛው ስለኖርኩ የሁሉም ነኝ እኔ።
አይ፣ የሁሉም ዓለም መሆንሽን በምትሰሪያቸው ቪዲዮዎች እንዴት ሀሳቡ መጣ? ማለት ቲክቶክ ላይ አሁን ብቻሽን መጨፈር አይከብድም?
ይከብዳል። ያው ከናዝሬት ልነሳ እና ናዝሬት ፎቶ ይቅደም ብዙ ሰው ያውቀዋል እና ፎቶ ይቅደም ሰራ ነበር። ብዙ ሰው የሚያቀኝ በዛ ነው። ያው ወደ ቲክቶክ ደግሞ ስትመጣ አንዴ እንዴት እንደጀመርኩት ኮቪድ ይዞኝ ነበረ። ያው እኔ የምሰራው ነርስ ነኝ በሙያ።
አዎ፣ እዛ ካናዳ።
እና አዎ በጣም high risk ያለበት ቦታ ነው የምሰራው። ከኮቪድ patient በሽተኞች ጋር ነው የምሰራው እና በዛ አጋጣሚ ስመረመር positive ነበርኩኝ። ልክ ኮቪድ እንደጀመረ አካባቢ።
እና አሁን በድንጋጤ ነው መደነስ የጀመረው?
በለው።
ራስን ለማጽናናት አንዳንድ
እንደዛ ነው። 2 ሳምንት quarantine ተደረግኩኝ። በዛ ሰዓት ያው ድሮም ጀምሮ ባህል ልብስ እወዳለሁ። የባህል ልብሶች አሉኝ። ካናዳ ስኖር በየአመቱ የሚደረግ ፌስቲቫል አለ። ፌስቲቫሎቹ ላይ የሀገሬን ባህል አስተዋውቃለሁ። ከ Heritage ይባላል። ኤድመንተን ከተማ ነው የምኖረው እና እሱን በማስተዋወቅ ብዙ ጊዜ ስለምጠቀም ቲክቶክ ሲመጣ ደግሞ more እድሉን ከፈተ።
ተመቸሽ?
አዎ ተመቸኝ። የተወሰነ 2 ሳምንት ሙሉ ቲክቶክ እየሰራሁ እንትን ሳረግ ባህሌን ሳሳይ ምናምን ሰዎች እየወደዱት follower እየበዛ ሁሉም ነገር።
እንደው እምልሽ ያው ተከታይ አሁን ምን ያህል ተከታዮች አሉሽ?
አሁን ከ300,000 በላይ ተከታዮች አሉኝ።
የሆነ ቪዲዮ ላይ እስኪ አንድ ቪዲዮ እስኪ ከመማር።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ የወይን ዘለላ፣ አንቺን ለማፍረስ ደቼ ይበላሉ፣ እንቅልፍም ያጣሉ። አጥርሽ ፈጣሪ ነው በየት ይገባሉ? አጥርሽ ፈጣሪ ነው በየት ይገባሉ? ላሎ በል ላሎ በል ላሎ በል ላሎ በል። ውለታሽን ክደው አንቺን የሚጠሉ፣ ውለታሽን ክደው አንቺን የሚጠሉ ከእግርሽ ጫማ በታች ነገ ይወድቃሉ።
አመሰግናለሁ።
ስሰማ አሁን ወደ 1 ሚሊዮን ብር አካባቢ አሰባስበሽ መጥተሽ ለጦርነት የተጎዱ ወገኖች አስረክበሻል።
አዎ፣ ስመጣ ያው ከዛ በፊት ከመምጣቴ በፊት ነው እንግዲህ GoFundMe ጀምሬ ለተፈናቀሉ ወገኖቻችን ማሰባሰብ ጀምሬ ነበርና አጋጣሚ ሆኖ process ኡ ትንሽ ረዘም አለና አሁን እኔ ወደምመጣበት ጊዜ ሆነ እና እሱን ይዤ ነው የመጣሁት። ስመጣም ብዙ የሕክምና እቃዎችን ይዤ ነው የመጣሁት። Airport ላይ አስረክቤያለሁ። ያው social media ን እንደ መልካም ነገር ከምንጠቀሙት ቲክቶከሮች ውስጥ አንዷ ነኝ። ብዙ አሉ፣ ብዙ ልጆች አሉ እንደዚህ የሚጠቀሙ። እኔ ደግሞ እድሉን አግኝቼ ሰብስቤ ይሄን ነገር ስላደረስኩ የተባረኩ ነኝ ብዬ ነው የማስበው።
ስለዚህ ለተከታዮች በአጠቃላይ ምስጋናም ታቀርቢያለሽ።
አዎ።
ብዙ ሰዎች የጋብቻ ጥያቄ ያነሳሉ። እውነት ውሸት?
ያ ልክ ነው።
አዎ አይደል?
ልክ ነው፣ ያነሳሉ።
ስለዚህ መማር ምንድን ነው መልሷ? ወድጄሽ ምን በቃ ቪዲዮን ስከተየው share እያረኩ ነው ምናምን ይላሉ።
መወደድ ጸጋ ነው ማለት።
ኧረ ተገኝቶ ነው።
እንደዛ
ግን ደግሞ የዛ ሁሉ የሚወዱሽ ሰዎች ልትሆኚ አትችይም።
እሱ ልክ ነው።
ምን አይነት በቃ ስለ ፍቅር አጋሪ ስታስቢ ምን አይነት ሰው ነው?
እሱ እንኳን እንግዲህ አስባለሁ።
አስበሽ አታውቂም? አዎ።
ሲመጣ ሳየው ጥሩነቱን አይቼ እንትን እላለሁ።
ካላየሽው አታውቂውም። እዚህ ውስጥ አለ። አንተ ፀጉርህን ሲመጣና ሳየው ነው የማውቀው እንጂ አሁን አንዳንዴ አለ እኮ እንዲህ ቢሆን እንዲህ አይነት ሰው የራስ መመዘኛ ነገር አይጠፋም።
እንግዲህ እግዚአብሔር የሚፈራ ሰው ጥሩ ነው። ከሱ ብንጀምር ሌላውን ደግሞ
በጣም በነገራችን ላይ በዚህ ቃለ መጠይቅ ላይ ማንን ነው ቃለ መጠይቅ ሳረግ፣ አዎ ከአብዱ ኪያር ጋር ወየ ወየን የሰራችዋ ልጅ ሜላት ቀለመወርቅ እና ያው እኔ እንግዲህ ብቻ ነፃ ነኝ፣ ግን ያው ወደፊት እግዚአብሔርን የሚፈራ ሰው ባገኝ ግን ለፍቅር ግንኙነት ዝግጁ ነኝ አለች። ስልኬ ሊፈነዳ አለች። Hello፣ እግዚአብሔርን የምፈራው ልጅ ነኝ ያው እና በየሰዓቱ አለች። ስልኩን አቆምኩና ይሄ ሁሉ ሰው እግዚአብሔርን ከፈራ ክፉ የሚያስብና የሚያደርገው ሰው ከየት መጣ? ይህ ሁሉ ሰው እግዚአብሔርን ይፈራል ወይስ የሆነ ነገር ለማግኘት ሲባል ነው እግዚአብሔርን የሚፈራው? እና እንደው እንደ መመዘኛ ከእግዚአብሔርን ከሚፈራ ሰው በተጨማሪ ምን አለሽ? TikToker ይሁን?
ኧረ ሰይፉ ይለፈኝ።
ተይ እንጂ፣ TikToker አይሁን። አንዳንዴ እኮ የምልሽ እንዲህ አይነት ነገሮች ላይ
ችግር የለውም። TikToker መሆን ያግዘኛል።
ስለዚህ እንደው ከ10 ዓመት በኋላ መማርን የት ቦታ ማየት ትፈልጊያለሽ?
እንግዲህ 10 ዓመት ያድርሰን እግዚአብሔር። ዋናው እሱ ነው እንግዲህ መድረሱ ነው እዛ ድረስ። ወደፊት እንግዲህ የምሰራቸው ስራዎች ይኖራሉ። በተለይ አሁን በጦርነቱ በተጎዱ ወገኖች በሕክምናው እና በትምህርት ቤትን እንደገና በመገንባት እንደሱ አይነት ስራዎችን የመስራት ሀሳብ አለኝ። አሁንም ቢሆን በነገራችን ላይ People to People የሚባል ድርጅት አለ። በሕክምና ዙሪያ ነው ብዙ ጊዜ የሚሰራው። አሁን ደግሞ ትምህርት ቤቶችን እንደገና በማቋቋም በጦርነቱ የተጎዱትን ትምህርት ቤቶች ማለት ነው እና February 26 እንትን አለ፣ የ fundraising event አለ። እዛ ላይ እንግዲህ ሁሉም ሰው በተለይ ይሄ ሚዲያ የሚያይ ሰው ተሳተፉና ተማሪዎችን እንደገና ወደ ትምህርት ቤት እንመልሳቸው፣ አገራችንን እናቋቁም ነው የምለው። ገብታችሁ እኔ page ላይም ሌሎች social media ላይ post ይደረጋል። ሰዓቱን ግን February 26 ነው የሚሆነው። እኔ ደግሞ vice chair ነኝ ለዚህ ፕሮግራም ማለት ነው።
ስለዚህ የመጣሽው ዓላማ መቼም የጦርነትን አስከፊ ገጽታ ያየንበት አጋጣሚ ነው። ወገን ሲቸገር ዝም ማለት የለበትም። የት ነህ ማነህ አይባልም። የተቸገረ ወገን የሆነ ነገር ይፈጠራል። ከዛ ጀርባ ግን የተጎዱ ሰዎች ካሉ ምንም በማያውቁት ኑሮ እየኖሩ ያሉትና ለነሱ አለን ማለት በጣም አስደሳች ነው። ካለሽ ውድ ጊዜ ሰውተሽ ነው። ካናዳ ህይወት አለ ይገባኛል። ስራ ቁመሽ ለወገን የሚጠቅም ነገር መስራት አለብኝ ብለሽ ነው እና የመጣሽው። ያሰባችሁት እንዲሳካ እኔም በተመልካቾቼ ስም እመኝልሻለሁ።
አመሰግናለሁ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። Golden Plate ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate ሬስቶራንት ይጠብቅዎታል። Golden Plate ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant